ይህ የቀልብ ዶክተር ድምፅ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቀልብ ዶክተር ቤተሰቦቻችን እንደምን ከረማችሁ? በያላችሁበት የአላህ እዝነት ጥበቃው አይለያችሁ ያልኩኝ ዘወትር ሐሙስ ወደ እናንተ እንደተለመደው ይዘንላችሁ የምንቀርበው በቀልብ ዶክተር ኡስታዞች የተለያዩ ጠቃሚ ትምህርቶችን፣ ጥናታዊ ጽሁፎችን፣ መጣጥፎችን ነውና ለዛሬም እጅግ በጣም አስፈላጊ ማወቅ መማር ያለብን ኡማውን ሊያነቃ የሚችል ትምህርት ኡማውን የታደገ ድል በሚል ርዕስ ክፍል 3ቱን ትምህርት ወደ እናንተ ይዤላችሁ ቀርብ ያለው። ክፍል 1ን 2ን ያልሰማችሁ እህት ወንድሞቻችን ወገኖቻችን ገብታችሁ በመስማት ብዙ ግንዛቤዎችን የምታገኙበት በሀገራችን እንደዚህ አይነት ነገር አለ ወይ የሚያስብል እጅግ በጣም የሚደንቁ እንዲሁም የቀልብ ዶክተር ኡስታዞቻችን ኡማውን ለመጠበቅ እንግዲህ ከገጠር በከተማው እየተጓዙ ብዙ ኡማውን በመጠበቅ ላይ እንዲሁም ደግሞ ከእንደዚህ አይነት ነገር ለኡማው እንዲወጣ እጅግ በጣም መስዋዕትነት የከፈሉበት ብዙ ጥናታዊ ጽሁፎችን ቴሌግራም ላይ ታገኛላችሁ። ከዛም ውስጥ ይሄ ደግሞ ትልቁ ድል ነውና ኢንሻአላህ share like comment በማድረግ ለኡማው እንዲዳረስ የበኩላችሁን ተወጡ። ሰምታችሁ ብቻ ዝም አትበሉ። بارك الله فيكم። አዳዲስ የቀልብ ዶክተር ቤተሰቦችም እዚህ ውስጥ ካላችሁ እንኳን ደህና መጣችሁ። ቻናሉን subscribe በማድረግ የደወል ምልክቷን አንዴ ብቻ በመጫን ቤተሰባችን ሁኑ። የሚለቀቁ ትምህርቶች ወደ እናንተ ቶሎ ቶሎ እንዲደርሷችሁ ይሆናል ማለት ነው። بارك الله فيكم። ወደ ዛሬ ትምህርት እናምራ። ኡማውን የታደገ ድል። الله أكبر። ይሄ ጥናት እያንዳንዳችሁን ያነቃል። ያ ኡማ ንቁ ንቁ ንቁ። በኡስታዝ አቡ አልዘንዳኒ መግቢያ። አልሐምዱሊላህ፣ ክብር ምስጋና ለአርሹ ጌታ ይሁን። እርሱ እኛን በዚህች ውጥንቅጧ በወጣችበት ዓለም ውስጥ የሰጠንን የውስጥ እርጋታና ደስታ ቢያውቁ ኖሮ ሁሉም ሙስሊም ሆነው ወደ ቀልብ ዶክተር ወደ አፍያው መንደር ባቀኑ ነበር። አልሐምዱሊላህ። በዚህም ስራ ላይ ሳለን ከራሳችን ከማንነታችን በላይ ዓላማን ተሸክመን ኡማውን ለማገልገል እነሆ ደፋ ቀና እንላለን። ካልተረዱን የተረዱን ብዙ ናቸው። ከጎናችን ካልቆሙት ከጎናችን የቆመው ኃያል ነው። እነሆ ዛሬም ነገም የሸይጣንን አምባሳደራት በጌታችን በአላህ ስም አንበረከክን። ሙስሊም መስለው ሙስሊሙን ሞራል የሚመቱ፣ ጓደኛ መስለው ጓደኞቻቸው ላይ የሚያሴሩ፣ ጎረቤት መስሎ ጎረቤቱን መርዝ የሚያበላ፣ ጥሩ ተናጋሪ መስለው ውስጣቸው ሸር ያዘሉ፣ የሰውን ልጅ እንደ እባብ በመንደፍ እርካታን የሚያገኙ የሸይጣን ባለሟሎች በዚሁ ትግል ሽንፈታቸውን እንደ መራር ጽዋ የሚጎናጩ ይሆናል። እወቁ፣ እኛ ሙስሊሞች ነን። አንተ ወይም አንቺ ወይንም ምንም መሆን ትችያለሽ ወይም ትችላለህ። እስልምናን ብትከተሉ እንደኛ ብትሰልሙ ኸይር ነው። ግና የማንም ተከታይ መሆን የእኛን ሕክምና አያሳጣም። አላህ ነውና አዳኙ ለሰው ዘር በሙሉ የተላከውን ነቢይ ዓላማ አንግበን እነሆ ለሰው ዘር በሙሉ ጎሳ፣ እምነት፣ ፖለቲካ፣ አስተያየት የእምነት አንጃ መለያየት፣ ቀይ ነጭ መሆን ከሕክምናው ሊያርቅ አይገባም። ግና ግና ሁሉም ሊያውቀው የሚገባው የምናክመው በቁርአን፣ በዱዓና በዚክር መሆኑን ልብ ሊሉ ይገባልና አላህም ባለሙሉ አፊያ ሰጪ ነው ብለን እናምናለንና በዚህ እርሶም ችግር ሊኖርቦት አይገባም። ክፍል 3። ይህች ጽሑፍ ባናቱ ላይ ያረፈች የትኛውንም ሙስሊም የምታነቃ ቦምብ ናትና ለዓለማት share በማድረግ አስተላልፉ። ወደ ጥናቱ እንውሰዳችሁ። እወቁ፣ ሁሌም ከጎናችሁ አለን። ከአላህ ጋር ሙስሊም ላይ ለሚጋረጠው ሸይጣናዊ እንቅፋቶች በሙሉ በአላህ ስም ሰባሪዎች ነን። ይህ የቀልብ ዶክተር ብርጌድ ነው። ጅኖችን ከያሉበት በአላህ ስም አወጣን፣ ሷሂሮችን ከያሉበት አፈናቀልን። ችግር፣ ምቀኝነት የሰፈኑባቸው ቤቶች ላይ ፍቅርን ከአላህ ጋር አኖረን መጣንላችሁም። ከእንግዲህ አርዱል ሀበሻ በሸይጣናትና ትንኮሳ የሰላምን ማርሽ ወደ ደም መቀባት አትለውጥም ቢኢዝኒላህ። ይህቺ የተከበረች ምድር የሰው ዘር በሙሉ መዳኛ ትሆን ዘንድ ዓላማቸውን የማይስቱ ድንቅ ጁንዶችን አሰልፈን መጥተናል። እነሆ በአላህ ስም በእርሱና በእርሱ ስም ብቻ። እርሱም አላህ የአሸናፊዎች ሁሉ አሸናፊ ነው። አላህም ድልን እንጂ ሽንፈትን አይመግበንም። ይህ ጦርነት በእርሱ የበላይነት የሚጠነቀቅ ነው። መሳሪያችን ዱዓ ነው። ሰይፋችን ኢስላም ነው። ዓላማችን በእያንዳንዱ ልብ ውስጥ ፍቅርን ማንገስ፣ እዝነትን ማደስ ነው። ይህንንም አላህ አሳክቶልን ፍጻሜያችን ያማረ ይሆን ዘንድ ቢኢዝኒላህ ቢስሚላህ። ከአንዲት ገጠራማ ከተማ የምትኖር በአሁኑ ሰዓት ላይ በአረቡ ዓለም በስራ ላይ ያለች ሴት እባካችሁ ወላጆቼን ከኩፍር ታደጉልን ስትል ታለቅሳለች። የእንዲህ አይነት ሰዎች ጥሪ የድሎቻችን አስጀማሪዎች ናቸውና አላህም ከፍ ያለን ደረጃ ይስጣቸው። የዚህች እህታችን ሙሉ ቤተሰብ ከኢስላም ወጥቷል። አባቷ ሱብሂ የማያመልጠው አንበሳ ሳይቀር በጅቦች ወጥመድ ውስጥ ገብቶ እከሌ ያድናል ማለት ከጀመረ ወራት አለፉት። ይህ ለእርሷ የማይታመን ሆነባት። እኔ ሕክምና አልፈልግም፣ ቤተሰቦቼ እስልምናን ይፈልጋሉ በማለት ተማጸነች። ቦታውን አድራሻቸውን በመያዝ ማጣራት ጀመርን። እንቁላል ቀስ በቀስ ዶሮ ይሆናል አይደል የሚባለው? ከስልክ ጥሪ እስከ ልኡካኖችን ለመላክ በቃን። ይህ ጥናት የፈጀብን 5 ወር ነው። አልሐምዱሊላህ እኛ ዘንድ ኢትዮጵያ ውስጥ የተደረገ ጥናት ብቻ ዓለም ላይ ላሉ የሩቅያ ማስተሮች ኡስታዞችን ማንቃት የቻለ፣ ይህንንም ድል ላስገኘልን ዶክተር አቡ ፈርሃን ዝንተ ዓለም አፊያም በቀጣዩ ዓለም ጀነትን ተመኘን። እህታችን እውነቷን ነው። ቤተሰቧ አንድም ሳይቀር ከፍሯል። ምክንያቱም ብንጠይቃቸው ሊነግሩን ፍቃደኛ አይደሉም። እናም እንደነርሱ እምነታቸውን ሽጠዋል በሙሉ። መጀመሪያ በተሳሳተ አመለካከት ያየናቸውን ሰዎች መመርመር ጀመርን። ምንም የተለየ ነገር አላየንም፣ ግራ ተጋባን። በእምነት ሞገትናቸው። አልሐምዱሊላህ። ካሜራንና እውቅናን የማይሹ ከሁለቱም እምነት ንጽጽር እውቀት የነጠሩ አሉንና እነርሱን እንደ ልዑካን ብንልክም የሚያመጡት ማስረጃ ብናቀርብም እንደውም ሙስሊሙን ወደ እምነቱ ከመመለስ ይልቅ ኩፋሩን ማስለም ቀለለን።
ይህ ለእኛ ጊዜ ብቻ ማቃጠል መስሎ እስኪታየን ድረስ እዚያ አካባቢ ያሉ ሰዎች እያገለገሉን መጡ፣ እያገለሉን መጡ። እነሆ አላህ ከጭንቅ ውስጥ አንዳችን መሻሪያ ያወጣልና ከኩፍር የወጣች አንዲት እህታችን የምትጠረጥረው ነገር እንዳለ አሳወቀችን። ይህ ጥናት ይቀጥላል። በሚቀጥለው በክፍል 4ቱ ምን ይገጥማቸው ይሆን ኡስታዞች? እውን ኡማውን ይታደጉ ይሆን? አላህ ያግዛቸው፣ አላህ ይርዳቸው። በቀጣይ ክፍል እስክንገናኝ ስለተከታተላችሁኝም በአላህ ስም አመሰግናለሁ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።
ቀልብ ዶክተር በሲህር፣ በጅን፣ በአይነናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክሞ የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱ ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናግስ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።